ከእናንተ ጋር እንድካፈል በልቤ ያለው ቃል ሮሜ ምዕራፍ 8፣ ሁላችንም መጽሐፍ ቅዱስ የያዝን ከ hard copy ላይ መጽሐፍ ቅዱሳችንን አውጥተን ጥቂት ቃል አካፍላችኋለሁ። ግን የእግዚአብሔር ቃል ሕይወትን የሚሰጥ መንፈስ ስለሆነ ነገራችንን ይቀይረዋል። ማንም ሰው እንዳመጣጡ አይመለስም። የእግዚአብሔር ቃል ነገሮችን ይቀይራል። ሮሜ ምዕራፍ 8 ከቁጥር 31 እስከ 39 ያለውን አንድ አይነት እትም ለያዝን አዲስ ኪዳን ገጽ 140 ላይ ይገኛል። በጌታ በኢየሱስ ስም አነባለሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሜን። ጌታ ይባርካችሁ። እንቀመጣለን። እንግዲህ የማካፍላችሁ አጠር ያለ ነገር ይሆናል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የአሸናፊዎች ጉባኤ ብየዋለሁ። ይሄን ጉባኤ የአሸናፊዎች ጉባኤ ብየዋለሁ። ሃሌሉያ። የዚህ የሮሜ መልእክት ደራሲ ወይም መልእክቱን የሚጽፈው በመንፈስ ቅዱስ ሆኖ ሐዋርያው ጳውሎስ ነው። ሮሜ ምዕራፍ 8 የተለየ ምዕራፍ ነው። የተለየ chapter ነው። የሚጽፍላቸው በሮም ለምትገኝ የክርስቶስ ቤተክርስቲያን ሲሆን በምዕራፍ 1 ላይ ስለ እግዚአብሔር ወንጌል ስለ ራሱም ያስተዋውቅና አሕዛቡ ይላል። የአሕዛቡ ዓለም ወይም ከአይሁድ ነገድ የሆነው፣ ከአይሁድ ነገድ ውጪ የሆነው ዓለም ስለ እግዚአብሔር informed ነበር፣ መረጃ ነበረው። እውነተኛውን እግዚአብሔርን ያቅ ነበር። መጽሐፍን ሳያነብ፣ ነቢያት ሳይመጡለት፣ ሕግ ሳይሰጠው ተራራውን አይቶ፣ ሸለቆውን አይቶ፣ ወንዙን አይቶ፣ ተራራውን አይቶ፣ ፀሐይን ተመልክቶ፣ ኮከብን ተመልክቶ እንደዚህ ተብሎ ተጽፎ የለ? ቃል የለም፣ ድምፅ የለም። አንዳቸው ለሌላቸው የእግዚአብሔርን ክብር ምን ያደርጋሉ? ያወራሉ ተብሏል። አሕዛቡ ክረምትን አይቶ፣ በጋን አይቶ፣ ማን ነው እንደዚህ schedule አድርጎ ያስቀመጣቸው? አንድ አምላክ አለ። አንድ እውነተኛ አባት አለ። በስነ መለኮት ቋንቋ general revelation፣ በአጠቃላይ በሆነ መገለጥ ስለ እግዚአብሔር informed ነበሩ፣ መረጃ ነበራቸው። እግዚአብሔርን ግን እያወቁ አላከበሩትም፣ አላገለገሉትም። ጽድቃቸው ከ100 ሲታረም፣ ሕግ ያልተሰጣቸው ሰዎች፣ ኪዳን ያልተሰጣቸው ሰዎች ከ100 ሲታረም ዜሮ ሆነ። አሕዛቡ በጠቅላላ መገለጥ እግዚአብሔርን ሊያከብር አልቻለም። በፈጣሪ ፋንታ ፍጡርን አመለከ፣ አገለገለ። እግዚአብሔር ለማይረባ አእምሮ አሳልፎ ሰጠው። አይሁዳዊ ደግሞ ብልጫው ምንድን ነው አለ። ኦ፣ አይሁዳዊማ በጣም ብዙ ነው። ኪዳን ለነሱ ነው። ብሉይ ኪዳን የሚባለው ለነሱ ነው። ሕጉ የተሰጠው ለነሱ ነው። ፓትርያርክ ወይም አባቶች ከነሱ ነበሩ። ነቢያትም ከነሱ ነበሩ። ክርስቶስ እንኳን በስጋ የመጣው ከየት ነበረ? ከዛ ነበረ። ጽድቃቸው ግን ከ100 ሲታረም አይሁዳዊ ያለ የመንገድ ላይ መብራት፣ የ Sunday school አስተማሪ፣ የልጆች የዕውሮች መሪ፣ የጠንቋይ ቤት ሲባል ስም የሚል የሚቃወም፣ የ church መባ ግን የሚሰርቅ፣ አንተ ከእግዚአብሔር ፍርድ ታመልጣለህ ወይ? አይሁዳዊም አሕዛብም ጽድቃቸው ከ100 ሲታረም ዜሮ ሆነ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል።
ሌላ ሶስተኛ ጽድቅ መጣ። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ መጣ። የእግዚአብሔር ጽድቅ የሆነው ክርስቶስ፣ አሜን። እስከ ሮሜ ምዕራፍ 3 ድረስ ይሄንን ይነግረንና ምዕራፍ 4 ላይ አብርሃም እንዴት ጸደቀ ይለናል። አብርሃም የጸደቀው፣ አዎ፣ አብርሃም በእምነት ነው የጸደቀው። እኛ እንደጸደቅነው። አብርሃም የጸደቀው ኢየሱስን አግኝቶ ነው የጸደቀው፣ በሕግ አይደለም። እግዚአብሔር አስቀድሞ አሕዛብን በእምነት እንደሚያድን አይቶ ለአብርሃም ወንጌልን የምስራች ብሎ ምን አደረገለት? ሰበከለት። አብርሃምም Christ ን አግኝቶ ነው ለካ። እንደዚህ ብሏል እኮ፣ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ አየም፣ ባሩክ ሀሼም አለ። እግዚአብሔር ይባረክ አለ። እግዚአብሔርን አመሰገነ። አብርሃም የጸደቀው በዚህ ነው። ምዕራፍ 5 ላይ ስትገኙ በእምነት የጸደቁ ምንድን ነው ትሩፋታቸው? እሱን ይዘረዝራል። ምዕራፍ 6 ላይ በሕጉ ማንም ሰው መጽደቅ አይችልም፣ ነገር ግን አሁን ኃጢአት ሊገዛችሁ የማይችል ሕይወት ውስጥ ገብታችኋል። ምክንያቱም የተሰጣችሁ ጸጋ ነው። ጸጋው ከኃጢአት ባርነት ነፃ የሚያወጣ ነው። አሁን ኃጢአት ሊገዛችሁ አይችልም እያለ እንዲህ አይነትን ነገር ይናገራል። ምዕራፍ 7 ላይ ከሕጉ እርግማን ተፈተናል። አሁን ጳውሎስ ሲናገር እንደዚህ ነው የሚለው፣ የማልወደውን አደርጋለሁ፣ የማልወደውን ነገር ፈጽማለሁ፣ የምወደውን ነገር ደግሞ ላደርገው አልቻልኩም። ማን ነው ለዚህ ከሞት ከተሰጠ ስጋ የሚያድነኝ? ድረሱልኝ እያለ ይጮህና ምዕራፍ 8 ላይ ስትገቡ አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ የለባቸውም። ለምንድን ነው የሌለባቸው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋል። ሃሌሉያ! እግዚአብሔር የሰጠን ጸጋ፣ እግዚአብሔር የላከልን Christ ከሞትና ከኃጢአት ኃይል ነፃ አውጥቷቸዋል። አሜን። አሁን ያነበብኩላችሁ verse የሚናገረው እግዚአብሔር የመረጣቸውን ማን ነው የሚከሳቸው? እግዚአብሔር ያጸደቃቸውን የሚኮንናቸው ማን ነው? ማን ነው? ስለኛ እኮ በአብ ቀኝ ያለው ኢየሱስ ነው። አሜን። የብሉይ ኪዳን ላይ የእግዚአብሔር ልጆች ተሰበሰቡ፣ ሰይጣንም በመካከላቸው ቆመ፣ ፋይሉን ይዞ ይኸው ይሄን አርጓል፣ ይሄን አርጓል፣ ይሄን አርጓል ብሎ ይከስ ነበር። አሁን ግን ከሳሽ ሳይሆን በአብ ዘንድ ስላንቺ ጠበቃ አለ። አሜን። ዛሬ እነግርሃለሁ፣ ስላንተ ጠበቃ አለ። የሚከስ ማን ነው? እግዚአብሔር ያጸደቀውን፣ እግዚአብሔር የመረጠውን፣ እግዚአብሔር የተቀበለውን ማን ነው ከዚህ ከክርስቶስ ሕይወት ከክርስቶስ ፍቅር የሚለየን ማን ነው? ረሃብ አይችልም፣ ሞት አይችልም፣ ማጣት አይችልም፣ በሽታ አይችልም፣ ይሄ አይችልም፣ ያ አይችልም፣ ያለፈው አይችልም፣ የሚመጣው አይችልም። ይሄድ ይሄድና በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን። አሜን። እንዴ እነማን ናቸው ሻምፒዮኖቹ? አሸናፊ የተባሉት እነማን ነበሩ? እግዚአብሔር from the beginning ሰውን ሲፈጥረው የተባረከበት በረከት የገዥነት በረከት ነው። አሜን እያላችሁ አሜን። ያው ከዚህ ከመሰዊያ የሚወጣው ቃል አይደለም፣ ፊደል አይደለም፣ ህይወትን የሚሰጥ መንፈስ ነው። ዛሬ እረፍት ይሆንላችኋል። ይኸው አንድ ሰውና ሁለት ሰው አይደለም፣ ሁሉም ተፈውሶ ይወጣል። ሁሉም አዲስ ነገር ሆኖለት ይወጣል። እኔ እንደዚህ ነው ልምምዴ። የእግዚአብሔር ቃል እየተነገረ የታመመ ሰው እንኳን ይፈወሳል። እኔም አላውቀውም። ነገር ግን የእግዚአብሔር መንፈስ፣ ቃሉን የሚያከብር የጌታ መንፈስ በመካከላችን move ያደርጋል። አሜን። እሱ ስራውን ይሰራል። እግዚአብሔር ሰውን ሲፈጥረው ብዙ ተባዙ፣ ምድርን ምን አድርጓት? ግዟት፣ ሙሏት፣ ደግሞ ምን አድርጓት? ግዟት፣ dominion ግዙ። ለሰው የተሰጠው የገዥነት ቅባት ነው። ሰው በምድር ላይ ገዢ ነበር፣ ኃጢአት ወደዚህ ዓለም ሳይገባ። እግዚአብሔር ከአዳም ጋር ሲኖር ወይም አዳምና ሔዋን ከእግዚአብሔር ጋር ከ100 ዓመት በላይ ኃጢአት ምን እንደሆነ ሳያውቁት፣ ንስሐ ምን እንደሆነ ሳያውቁት፣ ሰው ከእግዚአብሔር ጋር እንግዲህ ምዕራፍ 1 ቁጥር 26 ላይ የተፈጠረው ሰው ምዕራፍ 3 አንድ page አንብባችሁ ሰው ሲወድቅ ትመለከታላችሁ። አንድ ቀን እንዳይመስላችሁ፣ minimum 100 ዓመት ነው። አንድ ክፍለ ዘመን ነው። ሰው በአሸናፊነት በገዥነት ከእግዚአብሔር ጋር አስደናቂ የድል ሕይወት ይኖር ነበር። ምናልባት አንበሳ፣ ነብር፣ ዝሆን፣ አሁን አስቸጋሪ የሚባሉ ፍጥረታት ሁሉ ለአዳም እንደ ድመትና እንደ ውሻ የቤት እንስሳ ሆነው ያገለግሉት ነበር። ሳይንቲስቶች እንደዚህ ይላሉ። በተለይ የባዮሎጂ ሳይንቲስቶች በምድር ላይ ከጠፉ እንስሶች መካከል dinosaurs የሚባል ይሄውላችሁ ስዕሉ እያሉ ያሳዩናል። ምናልባት አዳምና ሔዋን እሱ ላይ ሆነው Pacific Ocean ን cross ያደርጋሉ።
Atlantic Ocean ን cross ያደርጋሉ። ለምን? ምንም የሚጎዳቸው ነገር ስለሌለ። ኃጢአት ግን ወደዚህ ዓለም ሲገባ ሰው ተሸናፊ ሆነ። ሁለቱም በሉ ይላል አይደለ? ሔዋን በላች፣ ለባሏ ምን አረገችው? ሰጠችው። የሁለቱም ዓይን ምን አረገ ይላል? ተከፈተ ነው አይደል የሚለው? እኔ ጠፋ ይመስለኛል። እናንተ ክፍሉን እንደገና አጥኑት። ተከፈተ አይመስለኝም። ጌታን ሄዳችሁ ብታነቡ እሷም በላች እሱም በላ፣ የሁለቱም ዓይን ምን አረገ? ተከፈተ ይላል። በፊት አልነበረም ወይ? ሌላ ነገር ጠፍቶ እኮ ነው ይሄ የፈጠጠው። እንደ እግዚአብሔር የሚያዩበት፣ እንደ እግዚአብሔር የሚመለከቱበት፣ ኃጢአተኛ የሆነ ምልከታ የሌለበት፣ እርኩሰት የሞላበት ምልከታ የሌለበት። ልክ ያንን ሲበሉ ራቁታችንን አሉ። ፍርሃት ወደ እነሱ መምጣት ጀመረ። እንደተለመደው እግዚአብሔር ሊጎበኝ አዳም፣ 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 የእግዚአብሔር የመለኮት ድምፅ በኤደን ገነት ውስጥ አዳም፣ አዳም፣ አዳም ወዴት ነህ? እግዚአብሔር ከህልውና ውስጥ አንድ ነገር ጎሎታል። ሰምቶት የማያውቀውን፣ ጌታ ሰምቶት የማያውቀውን ነገረው። ራቁቴን ስለሆንኩ ምን አልክ አለው። ራቁቴን ስለሆንኩ ፈራሁ። ቆይ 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 ልጠይቅህ፣ ራቁትህን መሆንህን ማን ነገረህ አለው። ተጽፏል እንደዚህ፣ ማን ነገረህ? አዎ፣ ኃጢአት ወደዚህ ዓለም ከገባ በኋላ፣ ውድቀት ወደዚህ ዓለም ከገባ በኋላ አሸናፊ የነበረው የሰው ታሪክ፣ ገዢ የነበረው የሰው ታሪክ ተገልብጦ ፍጥረት የሚያሳድደው፣ ይገዛልህ የተባለው የሚያሳድደው፣ የሚያንከራትተው ሆኖ ለዘመናት በትንሹ ለ4000 ዓመታት የሰው ልጅ ተሸናፊና ተቅበዝባዥ ሞትን የሚለማመድ ሰው ሆኖ ቀጠለ። እግዚአብሔር ግን የዘላለም አጀንዳው ሰው ተሸናፊ እንዲሆን አልነበረም። ጳውሎስ ይሄንን እያሰበ ነው የሚጽፈው። አሸናፊ ተብለው በሽታ አሸናፊ ነበር፣ ሞት አሸናፊ ነበር። አታሎ በመስኮት የገባው ሌባ የዚህ ዓለም ገዢ የነገስታት ንጉሥ ሆኖ ወንበሩ ላይ ተቀምጦ ነበር። የዚህ ዓለም ገዢ የሰው ልጅ ተሸናፊ ሆኖ በምድር ላይ ይኖር ነበረ። ጳውሎስ እሱን እያሰበ ነው። በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን። አሜን። በማንም አይደለም። በክርስቶስ ሆኖ ተሸናፊ የለም። በክርስቶስ ሆኖ ግን አሸናፊ ሆኗል። አሜን። በክርስቶስ ሆኖ የበታች የለም። በክርስቶስ ሆኖ ራስ ነው። አሜን። በክርስቶስ ኢየሱስ ካገኘነው አንዱ አንዱ ክብር የአሸናፊነት ሕይወት ተሰጥቷችኋል። ዛሬ አረጋግጥላችኋለሁ ከመሰዊያው ይሄ የአሸናፊዎች ጉባኤ ይባላል። ይሄ የአሸናፊዎች group ይባላል። ይሄ እግዚአብሔር ሻምፒዮን ያደረገው ጉባኤ ይባላል። ሃሌሉያ። ትንሽ ስለ ኳስ ጨዋታ ላውራ። ብዙ ወጣቶች አሉ። ኳስ ጨዋታ የምትወዱ እጆቻችሁን አሳዩኝ። እግር ኳስ football። አዎ፣ ቢያንስ አንድ የተወሰነ ሰው የሚደግፈኝ አለ። እንደው apostle ቶሎ እንዳታስወርደኝ ታገሱኝ ትንሽ እሺ። እና ስለ እግር ኳስ ታሪክ ላወራላችሁ እና ታሪኩን ለማየት ሞክሬ ነበረ። የዛሬ 50 ዓመት አካባቢ የተከናወነ ታሪክ ነው እና የሁለተኛው የዓለም ዋንጫ የተከናወነ ነው። አንዱ ፓራጓይ ነው አለኝ፣ አንደኛው ደግሞ ስዊድን ነው አለኝ። እና ዛሬ ፓራጓይ ዋናው አጀንዳ እሱ ስላልሆነ ፓራጓይ በሚለው አካፍላችኋለሁ። እና ሁለተኛው የዓለም ዋንጫ ሲካሄድ እንግዲህ ሞባይል የለም፣ ኢንተርኔት የለም። ራሱ ከአንዱ አህጉር ሌላው አህጉር መልእክት የሚተላለፈው Atlantic Ocean ላይ ወይም Indian Ocean ላይ መርከቦች ላይ ባለ ማስተላለፊያ ሳምንት ቆይቶ ምናምን በቴሌግራም እንደዚህ በሚባሉ በጣም ኋላ ቀር በሆኑ መተላለፊያ ነበር የሚተላለፈው። እና በጊዜው ያንን የዓለም ዋንጫ የታደሙም ጥቂት አገሮች ናቸው የተካፈሉ ማለት ነው። የሆነ ሆኖ ዋንጫው ጨዋታ ተካሂዶ ተካሂዶ ለሻምፒዮን የደረሱት ሁለት ብሔራዊ ቡድኖች ነበሩ። አንደኛው ብሔራዊ ቡድን የብራዚል ብሔራዊ ቡድን ነው። ብራዚሎች አሁን ድረስ football ን እንደ ሃይማኖት አድርገው የያዙ ሰዎች ናቸው። ብሔራዊ ቡድናቸው ቢሸነፍ ራሳቸውን ከፎቅ ላይ ይወረውራሉ። ለቅሷቸው ልነግራችሁ አልችልም። ላቲኖች በአጠቃላይ እንደዚህ አይነት culture አላቸው። የፓራጓይም ብሔራዊ ቡድን የዋዛ አይደለም። ላቲኖች ተመሳሳይ አይነት ታሪክ አላቸው እና የ final ላይ የደረሱት የፓራጓይና የብራዚል ብሔራዊ ቡድኖች ናቸው እና ቀኑ ተቀጥሮ ተነግሯል እና በዚህ ቀን ዋንጫ ጨዋታው በብራዚል ዋና ከተማ ይካሄዳል። ለዋንጫ የደረሱት፣ ለሻምፒዮንነት የደረሱት እነዚህ ሰዎች ናቸው ተባለ። ሁለቱም ሀገሮች አስፈላጊውን ዝግጅት አደረጉ። ሁለቱም ሀገሮች ዋና አሰልጣኝ አላቸው፣ ምክትል አሰልጣኝ አላቸው፣ የስነ ልቦና ባለሙያዎች አላቸው፣ የ food ኮሚቴ አላቸው። ሁሉን ነገር አጠናቀው የማይደርስ የለም። ቀኑ ደረሰ እና የላቲኖቹ ሰውነታቸው ላይ tattoo ወይም ንቅሳት አድርገው የብሔራዊ ቡድናቸውን መዝሙር አዘጋጅተው ቀድመው ስታዲየም ውስጥ ገብተው ይዘምራሉ፣ ይዘምራሉ። ፓራጓዮች በጣም በጣም sensitive ሆነው aggressively ይዘምራሉ፣ ይዘምራሉ፣ ይዘምራሉ። ብራዚሎችም እንደዚሁ እየቀወጡት ነው። በእኛ ሀገር ቋንቋ አቧራው ጨሰ እያሉ ማለት ነው። እና ለብሔራዊ ቡድናቸው ድጋፍ ይሰጣሉ። የመሀል ዳኛው ፊሽካውን ነፍቶ ጨዋታውን አስጀመረ እና የሙከራ ነው። የመጀመሪያው 10 15 ደቂቃ የመፈታተሽ ጊዜ ነው። ተፈታተሹ፣ ተፈታተሹ፣ ተፈታተሹ። የፓራጓይ ብሔራዊ ቡድን ከግምት በላይ ኃያል ቡድን ሆኖ እየገነነ መጣ። የብራዚል ብሔራዊ ቡድን ከአጥቂነት ወደ ተከላካይነት አልቻሉ እና መከላከል ላይ ያተኩራሉ። ኳስ ጨዋታ የምታውቁ ሰዎች ትረዱኛላችሁ። እየተከላከሉ እየተከላከሉ፣ እነዛ እያጠቁ፣ ፓራጓይ እያጠቃ፣ ብራዚል እየተከላከለ፣ የመጀመሪያው 30 ደቂቃ አካባቢ ብራዚልን የሚያስደነግጥ፣ ቆሌያቸውን የሚገፍ የመጀመሪያው ጎል የፓራጓይ ብሔራዊ ቡድን አገባ። ብራዚሎች በጣም ደነጋገጡ፣ በጣም ፈሩ። አሁንም እየተከላከሉ ምንም እያሉ የመጀመሪያው 45 ደቂቃ አለቀ እና የብራዚል የስነ ልቦና ባለሙያዎች ቀርበው ቡድናቸውን አይዟችሁ፣ በችሎታ እኮ እናንተ ትበልጣላችሁ፣ የአጋጣሚ የእድል ጉዳይ ሆኖ እነሱ አገቡ እንጂ በጨዋታ የምትበልጡት። ይሄ psychological እነሱ ሞራላቸውን lift up ለማድረግ ነው። አሁን እኛ ያጨዋወት ያሰላለፍ ስልት ቀይረን ስለምንገባ ማሸነፋችሁ አይቀሬ ነው፣ አይዟችሁ ተብለው ይሄ እየተነገራቸው እያለ የሀገሪቷ ፕሬዝዳንት ወደ ቡድኑ መጣና ዋንጫውን የምትወስዱ ከሆነ ለእያንዳንዳችሁ አንዳንድ special 124 ላዳ ይሰጣችኋል። በጊዜው ሊሞዚን ነበረ እሱ። ለእያንዳንዳችሁ ይሄ ይሰጣችኋል ቃል ተገባላቸው። በጣም ተደሰቱ። አሰልጣኙ ደግሞ የአሰላለፍ ለውጥ ታደርጋላችሁ። የአሰላለፍ ለውጥ አድርገው ገቡ። ለካ እነዚህ ሲመከሩ እነዛም እዛ ሌላ መካሪ አላቸው። እነዛም ምክር ተቀብለው ወደ ሜዳ ይገባሉ እና ጨዋታው ተጀመረ። የብራዚል ብሔራዊ ቡድን ምንም ምክር ቢበዛ አልቻለም። ፓራጓዮችን ማን ያቁማቸው? ተርቦኑ በቃ እየሄዱ ይሞክራሉ፣ አንግል ይመልስባቸዋል። ይሞክራሉ፣ አንግል ይመልስባቸዋል። ይሞክራሉ፣ አንግል ይመልስባቸዋል። ጨዋታው በተጀመረ በ20ኛው ደቂቃ ላይ ሁለተኛውን ጎል አገቡ። በቃ መዝሙሩን አቀለጡት፣ ጭፈራውን አቀለጡት። ብራዚሎች መዝሙሩ ጠፋባቸው። አንዳንዶቹ እያለቀሱ 2-0 ነው። 20ኛው ደቂቃ ላይ ሰዓት እየሄደ ነው። ሰዓት እየሄደ ነው። 30 ደቂቃ ላይ ደረሰ። አንዳንዶች የብራዚል ቲፎዞች እያለቀሱ ስታዲየሙን ለቀው መውጣት ጀመሩ። ብዙዎች መዘመራቸውን ትተው የቡድናቸውን ፍጻሜ ለማየት ተክዘው ውስጣቸው በተሸናፊነት መንፈስ ሆኖ ጨዋታውን ይከታተላሉ። ሁሉም ማለት ይቻላል ተስፋ ቆርጠዋል። ግን አስሬ ሰዓቱን የሚመለከት አሰልጣኙ ብቻ ነው። 11 ደቂቃ ቀረ አለ። ከዚያ ብድግ ያለና በብራዚል football ታሪክ ምንም ስም የሌለው ተጫዋች፣ ከገጠራማው የብራዚል ክፍል የመጣ፣ እንደውም ጫማ ማድረግ የማያውቅ፣ በባዶ እግሩ ይጫወት የነበረ፣ እሱን በድንገት ይመጣና ተነስ፣ ተለማመድ፣ ሰውነትህን አሟሙቅ አለው። ለኮቹ እንደዚህ ብሎ መለሰለት፣ ተሟሙቄያለሁ አለው። ዝግጁ ነኝ አለው። ትችላለህ አሁን አለው። አዎ እችላለሁ አለ። ቶሎ ሄዶ አሳየና ተለዋጭ አለኝ አለ። ይሄ ሰው ሰዎች አያውቁትም። ይሄ ሰው ሰው የማያውቀው ተጫዋች ነው። ሰው የማይረዳው ተጫዋች ነው። ስታዲየሙን የሞሉት የብራዚል ቲፎዞች ድምፃቸው ጠፍቷል። የፓራጓይ ቲፎዞች ግን እየጮሁ ነው። ኃይል እያገኙ ነው። Energetic እየሆኑ ነው። እየተሟሟቁ ነው። አቅማቸው እየጨመረ ነው። ከዚያ በላይ ደግሞ ሰዓቱ ምን እያደረገ ነው? እያለቀ ነው። ተፈጥሮ እንኳን እያገዛቸው ነው። አሰልጣኙ ግን ተለዋጭ አለኝ አለ። የገባው ተለዋጭ የማይታወቅ ሰው ነው። ማንም አላጨበጨበለትም። ስለ መግባቱም የሚታወቅ ነገር የለም። እዚህ ሰው ውስጥ ግን ቁጭት አለ። እዚህ ሰው ውስጥ ግን በቀል አለ። እዚህ ሰው ውስጥ ግን አቅምም አለ። እነሱ 80 ደቂቃ ሲሯሯጡ ትንፋሻቸውን ጨርሰዋል። ጉልበታቸውን ጨርሰዋል። በአዲስ ኃይል የገባው ይሄ ሰው ግን አቅም ውስጡ አለ።
ብሔራዊ ቁጭትም አለው። ከጓደኞቹ ጋር እየተቀባበለ እየተቀባበለ በገባ በሶስተኛው ደቂቃ በ0 ከመውጣት የሚያድናቸውን የመጀመሪያ ጎል ሲያገባ ሁሉም ሰው ተነስቶ መጮህ ጀመረ። እሱ ማን ነው? እሱ ማን ነው መባል ተጀመረ። ይሄ ሰው ማይቻለው። እነዚህ 2-0 ሲመሩ የነበሩት አንድ ሲገባባቸው ደነገጡ። ኢየሱስ ያድናል። ይሄ ሰው አልተቻለም። እየጨመረ ሄደ፣ እየጨመረ ሄደ። ጨዋታው ሊጠናቀቅ 3 ደቂቃ ሲቀረው 87ኛው ደቂቃ ላይ ብራዚልን at least አቻ የሚያደርገውን ሁለተኛ ጎል ሲያገባ እዚያ ቤት ለቅሶ ተጀመረ። ፓራጓዮች በጣም ደነጋገጡ። እዚህኛው ጋር ደግሞ እልልታ ሆነ። ሙዚቃው መመታት ተጀመረ። እነሱ የሚደንሱት ብሔራዊ ዳንስ አላቸው፣ ሳምባ የሚባል ሙዚቃ። እሱን እየመቱ እንደገና መጨፈር ጀመሩ። ፓራጓዮች የሚያረጉት የሚይዙት ጠፋ። ይሄ ሰው አሁንም ማንም አላቆመውም። ጨዋታው ሊጠናቀቅ 90 ደቂቃ ሲሆን ዳኛው ተጨማሪ 2 ደቂቃ ሰጥቻለሁ አለ። ነገር ግን ጨዋታው ከመጠናቀቁ በፊት ይሄ ታምረኛ ሰው ብራዚልን ሻምፒዮን የምታደርገውን ሶስተኛ ጎል በማግባት የብራዚልን ታሪክ ቀየረ። ስታዲየሙን የሞሉት የፓራጓይ ብሔራዊ ደጋፊዎች ከዚያ ረጅም መንገድ አቋርጠው ለቡድናቸው ቲፎዞ የሆኑ፣ ገንዘባቸውን ያወጡ እነዚህ ሁሉ ሰዎች እያሉ እሱ ግን ታሪክ ቀይሮ ብራዚልን ወደ ሻምፒዮንነት አመጣ። ኢየሱስ ክርስቶስ ያድናል። ዛሬ የብራዚልንና የፓራጓይን እንድትይዙልኝ አይደለም። ይኸው ምድርን እንደ ስታዲየም ብትወስዷት፣ ስታዲየሙን የገሃነም ደጆች ሞልተዋት እያሉ፣ የሰውን ልጅ ሰይጣን ሲያንከራትተው፣ በሽታ ሲያንከራትተው፣ እርኩሰት ሲያንከራትተው፣ 2-0 አይደለም 100-0 የሰው ልጅ እየተመራ እያለ ሰማይ ግን እንደዚህ አለ፣ ተለዋጭ አለኝ አለ። አሜን። ወደ ሜዳ ገብቶ ታሪክ የሚቀየር ተለዋጭ አለኝ አለ። አሜን። ይሄ ተለውጦ የገባው የብራዚል ማሊያ የለበሰ አይደለም፣ የሉሲዎቹን የለበሰ አይደለም። ከሰማይ ሰማያት የወረደ፣ ከድንግል ማርያም የተወለደ የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ! እሱ መጣና ታሪካችንን ቀየረው። ጳውሎስ እንደዚህ ይለናል፣ በወደደን በኢየሱስ ከአሸናፊዎች እንበልጣለን። በወደደን በኢየሱስ ከአሸናፊዎች እንበልጣለን። ሃሌሉያ! ሰይጣን አድራሻው ልንገራችሁ፣ ከእግራችሁ በታች ነው። አጋንንቶች አድራሻቸው ልንገራችሁ፣ ከእግራችሁ በታች ነው። ኢየሱስ ከሰራላችሁ ስራ፣ ኢየሱስ ካደረገላችሁ ስራ አሸናፊዎች አድርጓችኋል። ማን ነው ተሸናፊ ነሽ ያለሽ? ማን ነው ሰይጣን እያባረረሽ ነው ያለሽ? እግዚአብሔር በክርስቶስ ኢየሱስ ከአሸናፊዎች በላይ አድርጓችኋል። አንተ አሸናፊ ተደርገሃል። በኢየሱስ ስም የዚህ ቃል መንፈስ አካል ያለብስልሃል። አሸናፊ ነኝ ያለ ሁሉ ከእግር በታች ይወድቃል። እገዛዋለሁ ያለ ከእግር በታች ይወድቃል። አባርረዋለሁ፣ አሳድደዋለሁ ያለ ዛሬ ቻው ሳይልህ ይሄዳል። አሜን። በወደደን በክርስቶስ ከአሸናፊዎች እንበልጣለን። አሜን። እስኪ ለጌታ ጭብጨባ አምጡለት። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። መጽሐፍ እውነት ነው። መጽሐፍ የሚነግረን ነገር ሁሉ እውነት ነው። እስራኤልና ይሁዳ ተብለው ለሁለት ከተከፈሉ በኋላ አይሁዳውያን በጨካኙ የባቢሎን መንግስት በናቡከደነጾር ተማርከው ከአገራቸው ተነቅለው ባቢሎን በሚባል የአሁኗ ኢራቅ በምትባል አገር ለ70 ዓመት ቆይተው ነበር። እዚያ በቆዩበት ወቅት ከተጻፉ መጽሐፍቶች መካከል ትንቢተ ዳንኤል፣ ሕዝቅኤል፣ እግረ መንገዴን የስነ መለኮት view ም እያሳየኋችሁ ነው። አስቴር የመሳሰሉት እዛ ባቢሎን የተከናወኑ ታሪኮች ናቸው። እና እዛን ዘመን ዓለሙን በጠቅላላ የሚገዛው አርጤክስ የሚባል ሰው፣ ከናቡከደነጾር በኋላ አርጤክስ የሚባል ሰው ዓለሙን በሙሉ ይገዛ ነበር። ወደ 127 የሚደርሱ አገሮችን። እና አንድ የቤተ መንግስት ሰው አለ። አጠር አጠር አድርጌ ልንገራችሁ። እና ሰው ሁሉ ሲገባ ቤተ መንግስት፣ ሲወጣ ሰው ሁሉ ይሄድና ምን ያደርግለታል መሰላችሁ? ይሰግድለታል። ሰው ሁሉ ይደፋለታል። ሮማውያን፣ ግሪኮች ለሰው አምልኮት ማድረግ culture ኣቸው ነው። ለባለስልጣን ይሰገዳል። ሮማውያን ቄሳሮች እንደውም ይመለካሉ፣ ይታጠንላቸዋል። እና የዚያን ዘመን የአርጤክስ ባለሟል የነበረ አንድ ትልቅ ባለስልጣን ሰው ሁሉ ለጥ እያለ ሲሰግድለት አንድ ግን የሚገግም አለ። ስግደት ለአንድዬ ብቻ ነው የሚል። አሜን። ለሰው አልሰግድም፣ ለገንዘብ አልሰግድም፣ ለፍጡር አልሰግድም። አንድ ግን የሚሰገድለት አለ። የአባቴ የአብርሃም አምላክ፣ የይስሐቅ የያዕቆብ አምላክ አለ። ሃሌሉያ። አልሰግድም። ያ ሁሉ ወታደር፣ ያ ሁሉ military ለጥ እያለ ሲሰግድ አልሰግድም። ከሚሰግዱለት ሰዎች ይልቅ ያልሰገደው አንድ ሰው አበሳጨው። እስቲ ያጣሩልኝ አለ። ሲጣራ ሰውየው አይሁዳዊ ነው። እሱን ገድዬ hero አላረገውም። አንድ ሰው ገድዬ ጀግና አላረገውም። ይሄ ዘረቢስ፣ ይሄ ምናምንቴ ዘር ማንዘሩን ካላጠፋሁ መንገዱን ሁሉ ሄደ እና አንድ ቀን ግን ለባለቤቱ እንደዚህ ያላት ይመስለኛል። ዛሬ special meeting ከንጉሱ ጋር አለን። ቀዳማዊት እመቤት ደግሞ በእኛ አውድ ላውራው ሸራተን እራት ጋብዘውናል። ከፓሪስ የመጣውን ወይ ከኒውዮርክ የመጣውን ያንን ለብሼው ማላቀውን አሪፉን tuxedo እሱን ታውጪልኛለሽ፣ ከፓሪስ ያመጣሁትን ሽቶ ምናምን ብሎ ዝንጥ ብሎ ምን ሆነሃል ስትለው ዛሬ እራት ፕሮግራም የት ነኝ? ሸራተን ነኝ። እና ዝንጥ ብሎ አምሮበት ቤተ መንግስት ሄደ እና ነገሩን እንዳሰበው ሆኖ አላገኘውም። እግዚአብሔር ታሪክ ይገለብጣል። ታሪክ ይገለብጣል። ቤተ መንግስት ሄዶ እራት ግብዣ ሳይሆን የሆነው ሌላ ታሪክ ነው የሆነው። እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። እውነቴን እነግራችኋለሁ። የእረፍት ህይወት ማለት ለእግዚአብሔር መተው ነው። እግዚአብሔር ስለ አንተ ይዋጋል። ለ physical እስራኤል ከተዋጋ፣ በስጋ አይሁድ ለሆኑት ከተዋጋ፣ በኢየሱስ ሞትና ትንሣኤ፣ በኢየሱስ የመስቀል ላይ ሞት ለወለደህ ለአንተ ይዋጋል። በኢየሱስ ስም ለአንቺ ይዋጋል። ዛሬ እግዚአብሔር ለአንድ ሰው ይዋጋል። እግዚአብሔር ለአንድ ሰው ጠላቱን ይበቀላል። Dramatic በሚመስል መንገድ wow! በኢየሱስ ስም እግዚአብሔር አምላክ ሕያው ጌታ ምስክሬ፣ ያው ስትሄዱ የማታገኙት ጠላት አለ። ያው ሁልጊዜ የሚጨቃጭቃችሁ፣ እረፍት የሚነሳችሁ፣ ባያችሁት ጊዜ እረፍት የሚነሳችሁ፣ ብትፈልጉት እንኳን አታገኙትም። ቻው ሳይላችሁ ሄዷል። ቻው ሳይላችሁ ሄዷል። አድራሻ ቀይሬያለሁ ሳይላችሁ ሄዷል። ሃሌሉያ! ኢየሱስ ያድናል። ምክንያቱም እናንተ አሸናፊ ናችሁ። በጻድቅ ራስ ላይ ኢየሱስ ነው ያለው። አሜን። የእግዚአብሔር ክብር የሆነው ክርስቶስ ኢየሱስ ነው ያለው። እዛ ደርሶ ሲመለስ ሰውየው ነገር ተገልብጧል ለካ። እና ያ ፊት ሁሉ ጥርስ ሆኖ የሄደው፣ ፊት ሁሉ ጥርስ ማለት ታውቃላችሁ፣ የአዲስ አበባ ቋንቋ፣ ደስ ብሎት ሳቅ ሳቅ እያለው እንደው ፍንድትድት ብሎ የሄደው ሰውዬ ሲመለስ ፊቱ ዳመና ሆኗል። ፊቱን አስረዝሞ ነው የመጣው። እህ ይላል ወደዚህ ወደዛ እያለ። ሚስቱ ምን ሆነሃል? ወዳጆቹ ሁሉ ይጠብቁታል። የቤተ መንግስት የዛሬ ውሎ እንዴት ነበር ሪፖርት ያቀርባል ብሎ ሲጠበቅ ወደዚህ ወደዚያ እያለ እህ ይላል። ምን ሆነሃል? ሰራልኝ ይላል። ማን ነው እሱ? እህ ይላል። ኧረ እባክህ ተናገር። ዞሳራ ትባላለች ሚስቱ። እኔ ሰው የተናገረ አይመስለኝም። መንፈስ ቅዱስ በእሷ አንደበት ሲናገር እንደዚህ አለ። የተጣላኸው ሰውዬ፣ ከአንተ ጋር የተጋጨኸው ባለሀብት ነው እንዴ? አላለችም። ፕሮፌሰር ነው እንዴ? አላለችም። ዘመድ አዝማድ አለው እንዴ? አላለችም። አይሁዳዊ ነው አለችው። አለቀልህ። አይሁዳዊ ከሆነ፣ Jewish ከሆነ፣ የእግዚአብሔር አገልጋይ ከሆነ፣ የልዑል ስም በሱ ላይ ተጠርቶ ከሆነ አለቀልህ። በፊቱ መውደቅ ጀምረሃልና ይጨርስሃል። Because ከሱ ጀርባ አምላክ አለ። ሕያው ጌታን ካንተ ጋር አምላክ አለ። ካሌብዬ፣ እኛ ድራማ የምንሰራ አርቲስቶች አይደለንም። Apostle፣ እኛ ድራማ የምንሰራ አርቲስቶች አይደለንም። ፓስተር እዩ፣ እኛ አርቲስቶች አይደለንም። የሰማይ አጀንዳ ይገለጣል። ካንተ ጀርባ አምላክ አለ። ካንቺ ጀርባ አምላክ አለ። ካንተ ጀርባ ኢየሱስ አለ። ሃሌሉያ! እሱ አይሁዳዊ ከሆነ ነገሩ አልቋል። አይሁዳዊ ከሆነ ነገሩ አልቋል። ገንዘብ ካለው አልተባለም። ትምህርት ካለው አልተባለም። ሰው ካለው አልተባለም። ወገን ካለው አልተባለም። አይሁዳዊ ከሆነ፣ ጴንጤ ከሆነ፣ ኢየሱስ ካለው አለቀልህ፣ አለቀልህ፣ አለቀልህ። በናዝሬቱ በኢየሱስ ስም ትሄዳላችሁ።
ማንም ላያቆምህ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ከዚህ የጸጋ ቃል የተነሳ አልፈህ ትሄዳለህ። Unstoppable ministry, unstoppable life, unstoppable የሆነ grace በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ሆኖልሃል። በናዝሬቱ በኢየሱስ ስም። Wow ዞሳራ የሚገርም መገለጥ ነው ያመጣችው። አይሁዳዊ ከሆነ እንዴ come on፣ አንተ እኮ ድራማ እኮ አይደለም እየሰራህ ያለው። አንተ እኮ በዋጋ የተገዛ ነህ። እኔ የኢትዮጵያን ቤተ ክርስቲያን ከሰይጣን በላይ የጎዳት አለማወቅና ሃይማኖታዊ mentality ነው። እኔ ግን ዛሬ አውጃለሁ፣ ከመጣው ቃል የተነሳ ነፃ ሆነሃል። በናዝሬቱ በኢየሱስ ስም የአሸናፊነት ጸጋ ይሰራብሃል። የአሸናፊነት መንፈስ ይሰራብሃል። በሄድክበት ቦታ ሁሉ በሮች አውቀው ይከፈታሉ። በናዝሬቱ በኢየሱስ ስም አውቆ ይከፈታሉ። በናዝሬቱ በኢየሱስ ስም አውቀው ይከፈታሉ። በናዝሬቱ በኢየሱስ ስም አውቀው ይከፈታሉ። ሃሌሉያ! ብሉይ ኪዳን ላይ ካሉ ከሚደንቁኝ ሰዎች አንዱ ንጉሥ ዳዊት ነው። ዘማሪ ነው። በቃ እንደው ኪዳኑን ያልጠበቀ ዘማሪ። የ theologians የዛ ጊዜ ቢኖሩ ኪዳኑን አይመጥኑም፣ ይሄ መዝሙር ብለው X right ያደረጉት ነበር። እሱ ግን የእግዚአብሔር መንፈስ አዲስ ኪዳንን ያኖረው ነበር። አሜን። የአዲስ ኪዳን አማኝ ነው የሚመስለው። በህይወቱ የመንፈስ ቅዱስ experience። ያስቸገረን እኮ ሃይማኖተኛ ነው። የተነካካ እኮ አያስቸግርም። ከጌታ ጋር ህብረት ያለው፣ በየዕለቱ የተለወጠ አማኝ ሲዘምር እንደዚህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይትህ ቀባህ። ምሕረትና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ሃሌሉያ! ኢየሱስ ያድናል። መዝሙሩ የሚደንቅ መዝሙር ነው። እኔ ግን ታናሽ አገልጋይ አንዷ verse ብቻ ጥያቄ ፈጠረችብኝ። ሁሉም ልክ ሆነው ጌታ ሆይ ይሄ ጥቅስ አልገባኝም አልኩ። የትኛው መሰለህ? በጠላቶቼ ፊት ለፊት ራሴን በዘይትህ ቀባህ የሚለው ነው ወይ? ጌታ ሆይ ነው ወይ? እውነት ነው ወይ እያልኩ ጥያቄ ፈጠረብኝ። እኔ ነኝ ጥያቄ የፈጠረብኝ። መጽሐፌን ሳገላብጥ King David እንዴት ነበር የተቀባው ብዬ ሳስብ የእግዚአብሔርን ቃል ስለናቀ ንጉሥ ሳኦል ለነቢይ ሳሚ መልእክት ተሰጠው። ወደ አርማቴም ሄደህ፣ ወደ ቤተልሔም ሄደህ ከእሴይ ቤት የምትቀባልኝ አለ ተባለ እና Prophet ሳሚ ወደ ቤቴል መጣ። ሻሎም አባባ እሰይ ብሎ ማለት ነው። ልጆችዎትን እስኪ አንዴ አምጡልኝ አለ። ልጆቹ ሲመጡ የመጀመሪያው ልጅ ሲታይ ቁመና እንደኔ ረጅም የሆነም ለሱፍ የሚሆን፣ ዓለም ብትጨፈለቅ እኔን አትሞላም። እግዚአብሔር ሲፈጥረኝ አንድ copy paste የለውም። ድንቅ ናችሁ እኮ እናንተ። እናንተን የሚመስል በዘመናት መካከል የለም። የእውነት ጌታ ምስክሬ፣ በማንም complex ውስጥ እንዳትገቡ። እያንዳንዳችሁ ለጌታ ምርጥ። አሜን። ደግሞ እንደኔ ቆንጆ አለ እንዴ? Wow! ጌታ ስም ብሩክ ይሁን። አዎ፣ ራሳችሁን ተቀበሉ እሺ። እና ነቢይ ሳሚ የመጀመሪያውን ሰው ሲያዩ ቁመቱ፣ ይሄማ ለካባ፣ ይሄማ ለሱፍ ሲሆን፣ wow እግዚአብሔር የሚቀባው ይሄ ትክክለኛ ነው ብሎ ዘይቱን ወስዶ ሊያፈስ ሲል ሰው እንደሚያይ እግዚአብሔር አያይም፣ ንቄዋለሁ፣ እንደሱ አይደለም አለው። የዚያ ጊዜ እኮ ጥበብ መገለጥ የሚባል የለም። የእውቀት ቃል፣ የጥበብ ቃል፣ prophet ኦች የሚያገለግሉበት grace አልተሰጠም። ነገር ግን ኡሪምና ቱሚም ጽድቅና ብርሃን የሚባሉ ሁለት ነገሮች በደረታቸው ላይ ያደርጉ ነበር። እሱ አይደለም አሉ። ኦ፣ ዘይቱን ሊያፈስ ነበር። ሁለተኛው ሰው ላይ ሲሄድ እሱ ላይም አይደለም አለው መንፈስ ቅዱስ። ሰባቱም ላይ የለም። እንዴ አባባ እሰይ ሌላ ልጅ አለዎት አላቸው። ለንግስና አይሆንም እንጂ አንድ ጩጬ ያለ ሶስት በግ የሚጠብቅ፣ የሆኑ ጥቂት በጎች የሚጠብቅ፣ በሉ እኛ እስከዛ አንቆይምና አስመጡት ተባለ። ሲመጣ ልክ እንደኔ ቆንጆ ደስ የሚል፣ አሜን፣ ሞገስ ያለው ሲታይ wow፣ እንደናንተ እኮ የለም። Please ራሳችሁን መቀበል አለባችሁ። እግዚአብሔር የሚቀባው ይሄ ነው አለው። በቃ ወንድሞች family ተሰብስበዋል። እናት ባለችበት፣ አባት ባለበት፣ family ባለበት በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። ዘይቱን በዚያ ባፈሰሰ ጊዜ መጽሐፍ እንደዚህ ይለናል፣ የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል ነበረበት። አሜን። በጣም ብዙ ቀን ጸልያለሁ ስለዚህ ቃል ነው። ጌታ ሆይ፣ እኔ እዚህ ቦታ ያነበብኩት የሚገባኝ ቤተሰቦቹ ናቸው። እሱ ግን ሲዘምር ምን እያለ ነው? ቤተሰቡን ነው እንደ ጠላቶች የሚለው? በጠላቶች የፊት ለፊት ራሴን በዘይት ቀባህ የሚለው family ውን ሰብስቦ እነሱን መርዞ እንደ ኢትዮጵያዊ ቂመኛ ሆኖ ነው ወይ? አይደለም። ዳዊት በዘመኑ ነፍሱን የሚፈልግ ሞት የሚባል ነበረ። አንዴ በጦር የሚፈልገው፣ አንዴ ድብ እየላከ፣ አንዴ አንበሳ እየላከ፣ አንዴ በሽታ እየላከ፣ አንድ ወቅት ላይ እብደት የሚባል መንፈስ እየላከ የሚፈልገው ሞት የሚባል ነበር። ከቤተሰቡ ጀርባ እነዛ ነበሩ። ረሃብ የሚባል ነበረ። ድርቅ የሚባል ነበረ። የዳዊትን ሕይወት የሚፈልጉ ነበሩ። እግዚአብሔር ሞት አንዴና በሽታ፣ ድህነት፣ ጥላቻ፣ አድመኝነት ተሰብሰቡ እያለ። Military ቤት ውስጥ ያገለገላችሁ ታውቃላችሁ። በቢሮ ውስጥ ማዕረግ አይሰጥም። 50 አለቃ ተደርገሃል፣ 100 አለቃ ተደርገሃል አይባልም። Army ው ተሰብስቦ ከዛሬ ጀምሮ ሜጀር ጄኔራል ሆነዋል ተብሎ በሚዲያ እየተላለፈ በህዝብ ፊት ነው የሚሾመው። አሁን እግዚአብሔር ሲሾመው እንደዚህ ነው ያደረገው። ሞትና፣ ሲኦልና፣ በሽታና ምናምንና ተሰብሰቡ፣ ከዛሬ ጀምሮ ትረግጣቸው ዘንድ፣ ትገዛቸው ዘንድ፣ ትረግጣቸው ዘንድ፣ ይንበረከኩልህ ዘንድ ዛሬ የእግዚአብሔር ኃይል በአንተ ላይ ነው አለ። በናዝሬቱ በኢየሱስ ስም ቅባቱ ሁሉን ያስገዛላቸዋል። በናዝሬቱ በኢየሱስ ስም ሻምፒዮን ከተባሉት በላይ፣ አሸናፊ ከተባሉት በላይ፣ አሸናፊ ከተባሉት በላይ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ረግጣችሁ ታሸንፋላችሁ። ድህነት ምንድን ነው አለ። ሮሜ ላይ እኮ ነው እያወራህ ያለሁት። ድህነት፣ በሽታ፣ ማጣት፣ ረሃብ፣ ሰይፍ፣ oh come on፣ እነዚህ ሁሉ ከነዚህ ሁሉ በላይ፣ ከአሸናፊዎች በላይ። ይሄ የአዲስ ኪዳን ትምህርት ነው። የአዲስ ኪዳን ትምህርት ነው። የአዲስ ኪዳን ስብከት ነው። ኢየሱስ አለህ? ኢየሱስ አለሽ? Come on፣ ኢየሱስ ካለሽ ዛሬ አረጋግጥልሻለሁ፣ አሸናፊ ተደርገሻል። አሸናፊ ተደርገሃል። ማን ነው ተሸናፊ ነህ ያለህ? ማን ነው ውድቀት አለብህ ያለህ? ማን ነው ፋይል ይዞ የሚከታተልህ? በናዝሬቱ በኢየሱስ ስም ከእግዚአብሔር ጸባዖት ከእግዚአብሔር መሠዊያ አውጃለሁ። በናዝሬቱ በኢየሱስ ስም አሸናፊ ተደርገሃል። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም አሸናፊ ተደርገሻል። ሃሌሉያ! ዛሬ በኢየሱስ ስም ከፍ ብላችሁ ትወጣላችሁ። ከመጣው የጸጋ ቃል የተነሳ እኔ ትንቢት አይደለም የምነግራችሁ፣ ከትንቢት ከፍ ያለ፣ ከትንቢት ከፍ ያለ፣ ከፈውስ ከፍ ያለ፣ ለዘላለም ድነህ የምትቀርበት፣ ተመላላሽ ታካሚ የማትሆንበት በናዝሬቱ በኢየሱስ ስም። ኢየሱስ ያድናል። መንፈስ በዚህ ያለ ቃሉን የሚያጸና፣ ከቃሉ ጀርባ የሚሰራ፣ ከአገልጋዩ ጋር የሚሰራ፣ ከልጁ ጋር የሚሰራ የአባቴ መንፈስ በዚህ አለ። የኢየሱስ መንፈስ በዚህ አለ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። አንድ የመጨረሻ ምሳሌ ላቅርብላችሁ።
የማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 እስከ 19 እናንተ ታነቡታላችሁ። ኢየሱስ፣ ይሄ የማቴዎስ ወንጌል በአይሁዳዊ ለአይሁዳዊ የተጻፈ ነው። እያንዳንዱ ቦታ ምልክት አለው፣ የሚናገረው ነገር አለ። ኢየሱስ ከደቀ መዛሙርቱ ጋር እየተጓዘ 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 ሲሄድ አንድ ቦታ ላይ ደረሱ። ፊልጶስ ቄሳሪያ የሚባል ቦታ ደረሱና እንደዚህ አላቸው። ቆይ ቆይ ቆይ፣ አንዴ አንዴ አንድ ጊዜ ግን ለመሆኑ ሰዎች የሰው ልጅ ማን ነው ይላሉ? ስለ እኔ ሰዎች ግን ምንድን ነው የሚያወሩት? ኦ፣ አንዳንዶቹ ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል፣ አንዳንዶች መጥምቁ ዮሐንስ ከሙታን ተነስቶ እንዲህ ሆኗል እንዲህ ሆኗል ይሉሃል። መላምታቸውን ተናገሩ። ኢየሱስ ሰዎች ስለ እኔ ምን ይላሉ ነው ጥያቄው። አመጣውና ወደ እነሱ ጋር ቀረብ አደረገውና እናንተስ ስለ እኔ ምን ትላላችሁ? እጁንም ያወጣ አይመስለኝም። ጌታ ሆይ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አሜን። ይሄ አእምሮን ይኸው በወቅቱ ለነበሩ ሰዎች አእምሮን ጧ ጆሮዬ ነው ወይስ ምንድን ነው? ልክ ነኝ ልክ አይደለሁም የሚያስብል ነው። ለምን አይሁዳዊ ሁሉ ብሉይ ኪዳን በጠቅላላ የሚናገረው ስለ ኢየሱስ ነው። ነቢያት የሚናገሩ ስለ ኢየሱስ ነው። አንድ በብሉይ ኪዳን ቴዎሎጂ ጥግ የደረሰ ተስፋ ምንድን ነው ብትሉት የሽዋ ሐማሺያ ይመጣል። የምንጠብቀው ጌታ በድንገት ወደ መቅደሱ ይመጣል። እሱ ሲመጣ የጽድቅ ፀሐይ ይበራል። በጠላቶቻችን ሁሉ ላይ ገዢ እንሆናለን። እንደዚህ ነው የሚላቸው። ጴጥሮስ ያልታሰበ ዱብዳ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። Wow! ኢየሱስ ይሄንን ሚስጥር የሚያውቅ የለም። ይሄንን seminary ገብተህ ያገኘኸው አይደለም። ኤገስት ገብተህ ያገኘኸው አይደለም። ከ Hebrew Theological Seminary ያገኘኸው አይደለም። ይሄንን ሚስጥር የሚያውቅ አለ በሰማይ። እሱ ገልጦልህ ነው እንጂ ሌላ ገልጦልህ አይደለም። ኢየሱስ ቀጠለና እንደዚህ አለው። ስሙ ማን ነበረ? ስምዖን ነው። ስምዖን ማለት በውሃ ውስጥ በባህር ውስጥ የሚበቅል ወፍራም ቄጤማ፣ ለአጥር አይሆን፣ ለማገዶ አይሆን፣ አቅም የለው፣ ከዘራ መሆን አይችል፣ እንደሱ መልክ ብቻ ያለው እንጂ ለምንም የማይሆን፣ ለቤት መስሪያም አይሆንም። አንተን ስምዖን አይደለህም፣ አንተን ጴጥሮስ rock አለት ነህ ብያለሁ። ቀጥሎ የሚናገረውን ነገር እናንተ አንብቡልኝ። ይሄንን የተናገረው የት ነው ብያችኋለሁ? ፊልጶስ ቄሳሪያ ነው። ይኸው አገራችን ላይ እንትን ቦታ ስም እንዳልጠራ ብዬ ነው። እንትን ሲባል መተተኞች አሉ ይባላል። እንትን ሲባል እንዴ የአሩሲዋ ምን እንደሱ ይባል የለ። እንትን ሲባል መተተኞች፣ መናፍስት ጠሪዎች እንደዚህ እንደዚህ ያለ የለ። ከቦታ ጋር ተያይዞ ፊልጶስ ቄሳሪያ በአይሁድ context እስራኤላዊ አሞራ ገላጭ ሊሆን አይችልም። አስማተኛ ሊሆን አይችልም። መተተኛ ሊሆን አይችልም። ነገር ግን አንዳንድ የሚያፈነግጡ የአሕዛብን አምልኮ experience ያደረጉ፣ share ያደረጉ፣ መናፍስትን በመጥራት እርኩሰትን የሚለማመዱት የት ነው ካላችሁ ፊልጶስ ቄሳሪያ የሚባለው ቦታ ላይ ነው። እዚያ ቦታ ላይ አንድ ዋሻ አለ። ከዚያ ዋሻ ውስጥ የሚወጣው ውሃ ንጹህ አይደለም፣ የቆሸሸ ዋሻ ነው። ሰዎች ይመለከቱትና እንደዚህ ይላሉ፣ የገሃነም ደጅ ይሉታል ያንን ቦታ። ኢየሱስ የገሃነም ደጅ በር ላይ ቆሞ እንደዚህ አላቸው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው፣ እውነት እውነት እልሃለሁ በአንተ ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች ምን አያደርጉህም? አይቋቋሙህም። ዛሬ እነግራችኋለሁ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም የትኛውም የመንፈስ አሰራር ያለበት፣ የትኛውም የጥንቆላ አሰራር ያለበት፣ የትኛውም ምትሃትና የጨለማ አሰራር ያለበት ሕያው ጌታ ምስክሬ አይቋቋምህም። ለምን ካልከኝ አንተ ከአሸናፊዎች ሁሉ በላይ፣ አንቺ ከአሸናፊዎች ሁሉ በላይ በኢየሱስ ስም ተደርገሻል። በኢየሱስ ስም ተደርገሃል። ራፓካላባ ራዲያ ሌፓራባ ሻጋላቦ ራዲያ። እጆቻችሁን አንሱ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ አሸናፊ ተደርጋችኋል። አሸናፊ ተደርጋችኋል። ማንም ሊያቆማችሁ አይችልም። ማንም ሊያቆማችሁ አይችልም። እግዚአብሔር ስለ እናንተ የተናገረውን በኢየሱስ ስም ትወርሱታላችሁ። በኢየሱስ ስም ትወርሱታላችሁ። በኢየሱስ ስም ትገቡበታላችሁ። ኃያላን።